So መጣ እንበል፣ ከነቢዩ መሐመድ በኋላ ትክክለኛ እውነተኛ ነገር ወጣ። ከዛ ተቀበልን፣ ቀጠልን እስልምና ነው፣ okay፣ ትክክል ነው በዚህ ሰዓት ብለን አመንን። ከዛ በፊት ግን የነበረውን ህይወት ማን ነው ተጠያቂ? Risk ኡን የሚወስደው ማን ነው? ለምንስ አላህ እሱን የሚመስል ሰው ማዘጋጀት ፈለገ? አልመሲሳን የሚመስል ሰው ማዘጋጀት ፈለገ። ለምንስ ከዛ አልመሲሳን የሚመስል ሰው ተሰቀለ? የኔ ጥያቄ። ከዛ ደግሞ በቂያማ ቀን የሚመጣው ሊፈርድ ነው። So በሌላ በኩል ደግሞ ፈራጅ አንድ አላህ ብቻ ነው ተብሎ ተጽፏል። ከዛ ደግሞ በቂያማ ቀን የሚመጣው ሊፈርድ ነው። እችንም ትንሽ ጥያቄ ስላለብኝ ነው። ከሌላ angle አትዩት፣ ለመረዳት ያክል ነው። እወዳችኋለሁ። እድሉን ስለሰጣችሁኝ አመሰግናለሁ። ተባረኩልኝ።
ሶስት ሀሳብ ነው ያነሳችው። በጣም ወሳኝ የሆኑ ጥያቄዎች ናቸው። አንደኛው ምንድን ነው? አላህ ስብሐነ ወተዓላ በመሲሁ ምትክ ሌላን ሰው አሰቅሏል የሚል ሀሳብ ነው። ብዙ ጊዜ የክርስቲያን ሰባኪዎች ይነግሯቸዋል። ስለዚህ አምላክ ሰዎችን አሳስቷቸዋል ምናምን አይነት ወደሚል ፍልስፍና ውስጥ ከዛ ይገባሉ። በመጀመሪያ ቁርአኑ ምን ይላል ብለው ብታነቡ ምን ችግር አለው? ነገሯችሁ አይደለ? እስኪ በራሴ ሄጄ ላንብብ በሏቸው። ሰባኪዎቻችሁ ምን ያክል ቀጣፊ ዲያቆናት እንደሆነ ትረዱ ነበር። ቁርአኑ ላይ አላህ አመሳሰለባቸው የሚል በፍጹም አታገኙም። ምን ይላል? ቃል በቃል ላንብብላችሁ። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم። አልገደሉትም፣ አልሰቀሉትም፣ ነገር ግን ለእነርሱ ተመሰለ ይላል። አላህ አመሳሰለባቸው፣ አላህ ሌላ ሰው አስመስሎ ሰጣቸው። ምን ከየት ነው ያገኘችሁት? በቁርአኑ ላይ እንደዚህ የሚል በፍጹም የለም። ገብቷችኋል አይደለ? አንደኛው አለቀ በዚህ። ሁለተኛው ምንድን ነው ታዲያ? ሁለተኛ ያነሳችው ጥያቄ ምንድን ነው? ከመሲሁ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ድረስ አልተገደለም አልተሰቀለም የሚለው የቁርአን አያ በእናንተ ላይ እስኪወርድ ድረስ በነቢያቸው አማካኝነት እስከዛ ድረስ ተሰቅሏል ብለው ያመኑና የተሸወዱ ብዙ ሰዎች አሉ። ለነዛ ሰዎች ኃላፊነቱን ማን ነው የሚወስድላቸው ታዲያ በመሸወዳቸው ምክንያት? በዚህ ጉዳይ ላይ ሸይኹል ኢስላም ኢብን ተይሚያ የሚገርም ንግግር ተናግረዋል። ምን አሉ? አንድ ነቢይ ተሰቅሏል አልተሰቀለም ብሎ አንድ ሰው በዚያ ጉዳይ ላይ ቢጭበረበር ተጠያቂ አይሆንም። እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ ያሉ ህዝቦች ባጭሩ መሲሁ ተሰቅሏል አልተሰቀለም በሚለው የተወዛገቡ ሰዎች ተጠያቂዎች እንደማይሆኑ ተናግረዋል። ገብቷቸዋል አይደለ? መቼ ነው ተጠያቂ የሚሆኑት ከተባለ አልገደሉትም አልሰቀሉትም የሚለው የቁርአን አንቀጽ ወርዶ በቁርአን ላይ ከዚያ በኋላ ተገድሏል ተሰቅሏል ብለው በዛው ቢጸኑ ነው ተጠያቂ የሚሆኑት። እስከዛ ድረስ ባለው
አለ ተጠያቂ እንደማይሆን የሚያስቀምጥ አለ።
አዎ፣ አንዴ እባክሽ ልጨርስ።
አለ።
አንዴ።
Okay፣ እሺ። አይ ችግር ይቅርታ፣ በቃ መጨረሻ ላይ አወራለሁ። ይቅርታ ይቅርታ።
ስለዚህ ተገድሏል ተሰቅሏል በዚህ ጉዳይ ላይ እንትን በመወዛገባቸው ተጠያቂዎች አይሆኑም። ታዲያ በምኑ ነው? ዋናው ከዚያ በላይ ነው አሳሳቢው መሲሁን አምላክ አድርገው ስለመያዛቸው ነው። ገብቷችኋል አይደለ? መሲሁን አምላክ አድርገው ስለመያዛቸው ጉዳይ አንዲት ቀን አንስተዋት አያውቁም። ነገር ግን ልክ ኢስላምን ተጠያቂነት ውስጥ አስገብተናል ለማለት ኢስላምን ማለት ነው። እስከዛ ድረስ ለተጭበረበሩት ሰዎች ማነው ተጠያቂ ይላሉ። ችግር የለውም። ሸይኹል ኢስላም ተይሚያ በዚህ ጉዳይ ላይ የሚገርም ንግግር አላቸው። አሳያቸዋለሁ ከፈለጋችሁ። በፍጹም እስከዚያ ድረስ የነበሩ ሰዎች ማዕዙር ናቸው ብሎ ተናግረዋል። ነገር ግን እርሱን አምላክ አድርገው ስለመያዛቸው ነው ዋናው ጥያቄው ጉዳዩ ማለት ነው። መሲሁ አምላክ ነኝ አምልኩኝ ሳይላቸው እነርሱ ግን በግዴታ አምላክ አድርገው ይዘውት ስለማምለካቸው ትልቁ ጉዳይ እሱ ነው። ይሄ ነው። ሶስተኛው ነገር ምንድን ነው? የቂያማ ቀን የትንሣኤ ቀን የሚመጣው መሲሁ ነው ይሏቸዋል። ማን ያላችሁ? መሲሁ የሚመጣው አንዴ ቆይ፣ አንዴ ተረጋጊ እባክሽ መልሽ እስኪጨርስ ድረስ። መሲሁ የቂያማ ቀን የትንሣኤ ቀን የሚመጣው እርሱ ነው ይሏቸዋል። ማነው ይሄን የሚሏቸው? ሰባኪዎቻቸው። አንተ በእስልምና የሚመጣው እሱ ነው ብሏቸዋል። ላ እንደዛ አይልም። የሚለው ምንድን ነው? በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ከመፈጸማቸው በፊት 10 ምልክቶች ይመጣሉ፣ ታላላቅ ምልክቶች አሉ። ገብቶሻል? لا تقوم الساعة حتى تروا عشر علامات الكبرى ነው። 10 ታላላቅ የትንሣኤ ምልክቶችን እስክታዩ ድረስ ትንሣኤ አትፈጸምም አሉ። ከነዚያ መካከል ከአስርቶቹ ሶስተኛው ደረጃ ላይ ነው ያለው መሲሁ። ገብቶሻል አይደለ? መሲሁ ያለው ስንተኛ ደረጃ ላይ ነው? ሶስተኛው ላይ ነው። አንደኛ መህዲ የሚባል ፍትሐዊ መሪን አምላክ አላህ ለዓለም ያስነሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ ሐሰተኛው መሲህ ይመጣል። እንደምታውቂው አይሁዲዎች እስካሁን ድረስ መሲሁ ይመጣል ብለው እየጠበቁ ነው አይደለ? እውነተኛውን መሲህ የማርያም ልጅ አንቀበልም ብለው መልሰው ነበር። እኛ እውነተኛው መሲህ ነው ብለን እናምናለን። ገብቶሻል አይደለ? አይሁዲዎች ግን ያንን ሐሰተኛው ነው ብለው መልሰዋል። ገብቶሻል? አሁን እስካሁን ድረስ አይሁዲዎች እየጠበቁ ነው መሲሁን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት ሲነግሩን የትንሣኤ ቀን ከመፈጸሙ በፊት ሐሰተኛው መሲህ ሲነሳ የዛን አይሁዲዎች ለእኛ ቃል የተገባው መሲህ በትንቢት ይሄ ነው ብለው ይከተሉታል አሉ። ልክ በዚያ ሁኔታ ሳሉ ሶስተኛ ደረጃ ላይ የማርያም ልጅ መሲሁ ከሰማይ ይወርዳል አሉ ነቢ ሰለላሁ ዐለይሂ ወሰለም። አየሽ፣ ሲወርድ ጊዜ መላእክቶች ታጅቦ ይወርዳል አሉ። ከቀኝና ከግራ መላእክት ታጅበውት ከሰማይ ይወርዳሉ። ይሻል የዛን ይመጣል። ያንን ሐሰተኛውን መሲህ እውነተኛው መሲህ ያጠፋዋል የድንግል ማርያም ልጅ ብለው ተናግረዋል። ይሻል አይደለ? ከዚያ በኋላ የትንሣኤ ምልክቶች መሲሁ ከዛ ይሞታል። አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛው የትንሣኤ ምልክት ከተፈጸሙ በኋላ የዛኔ ትንሣኤ ትቆማለች። አየሽ፣ መሲሁ የሚመጣው የትንሣኤ ቀን ሳይሆን የትንሣኤ ቀን ከመፈጸሙ በፊት ነው። እሺ፣ የትንሣኤ ቀን ለፍርዱ የሚመጣው ማን ነው ከተባለ وجاء ربك والملك صفا صفا إن ربك يقضي بينهم يوم القيامة ይላል። የትንሣኤ ቀን እኔ ጌታ አላህ ነኝ የምፈርደው በፍጥረታቶች መካከል እያለ ቃል በቃል ይናገራል። ማን የሚመጣው የዛኔ ከተባለ ራሱ አምላክ አላህ ስብሐነ ወተዓላ ነው። لفصل القضاء بين العباد፣ በባሮች መካከል ፍርድ ሊሰጥ የሚመጣው። ገብቶሻል አይደለ? ታዲያ የትንሣኤ ቀን መጀመሪያው ቀብሩን ከፍቶ የሚወጣው የመጀመሪያው ትንሣኤስ ማን ነው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ቃል በቃል ምን አሉ? أنا أول من تنشق عنه القبر يوم القيامة፣ የትንሣኤ ቀን የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። የመጀመሪያው ቀብሩን ከፍቶ የሚወጣው ከሰው ዘር እንዳለ እርሳቸው ናቸው። أنا الحاشر ብለው ተናግረዋል። እኔ አስነሺው ነኝ አሉ። አስነሺው ነኝ ማለት ከፍጥረት ሁሉ መጀመሪያ የሚነሱ ናቸው። ከዛ ፍጥረት ሁሉ ከእርሳቸው እግር ስር ይነሳል። የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። ያ ብቻ አይደለም፣ የእኔ ኋለኞቹና ፊተኞቹ እኛ ነን ብለው ተናግረዋል። ቃል በቃል እንደምታውቂው መሲሁ ምን ብሏል? ስለ ገነት ስለሚገቡ ሰዎች እየተናገረ ነገር ግን ኋለኞች ፊተኞች፣ ፊተኞችም ኋለኞች የሚሆኑ ይመጣሉ ብሎ ተናግረዋል። አይደለ? ኋለኞች ፊተኞች ይሆናሉ እያለ ተናግረዋል። ቃል በቃል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነሕኑ ልአኺሩን አሳቢቁን አሉ። እኛ ነን ኋለኞቹና ፊተኞቹ እያሉ ተናገሩ። አየሽ፣ ኋለኞቹ ማለት የመጨረሻ ትውልድ ላይ በመምጣታቸው ምክንያት ነው። ፊተኞቹ ማለት የቀጣዩን ዓለም የዘላለማዊ ሕይወትን ገነትን በማግኘት የመጀመሪያ ፊተኞቹ እኛ ነን እያሉ ቃል በቃል ይናገራሉ። ክርስቶስ ተሰቅሏል አልተሰቀለም በሚለው ጉዳይ የተጭበረበሩ ሰዎችን ኃላፊትና የሚለውን እስልምና እንዴት ያየዋል ያልሽውን ሸይኹል ኢስላም ጠይቀው ምናምን
እንዴትም ማግኘት እንደምችል ምናልባት ፈቃዳችሁ ከሆነ hard ኡ እኔ ጋር ውዱ የለሽም እና አይደርስሽም ተብያለሁኝ። ምናልባት soft copy ውንም እንዴት ማግኘት እንደምችል share ብታደርጉኝ ደስ ይለኛል።
Application ላይ አውርጂ። ቅዱስ ቁርአን በአማርኛ ብለሽ ከጻፍሽ ማውረድ ትችላለሽ። አለ።
በቃ እሺ፣ አመሰግናለሁ።
ምን ይላል? هناك سؤال يشغل في بالي ولم أجد له جوابا، حيث نجد في القرآن الكريم أن عيسى عليه السلام لم يقتل ولم يصلب، ولكن شبه للنصارى مقتله وصلبه، مما يعني أنه من الطبيعي أن يعتقد النصارى بمسألة موت المسيح وصلبه، بل ولهم الحق في اعتقاد ذلك، بما أن هذا الاعتقاد جاء نتيجة عن المشاهدة الحسية التي تناقلوها فيما بينهم، فلماذا جعلهم الله يرون ويعتقدون شيئا ليس صحيحا؟ وكيف يمكن لهم أن يؤمنوا بشيء يخالف ما رأوه بعينهم؟ ملخص الجواب وخلاصة الجواب أن النصارى يعذرون في اعتقادهم قتل وصلب المسيح، وذلك قبل بعثة نبينا محمد صلى الله عليه وسلم። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ክርስቶስ በመገደሉና በመሰቀሉ ጉዳይ ላይ የተወዛገቡ ሰዎች እነዚህ ይታለፋሉ በኢስላም። ገብቷቸዋል። መስሎት ከሆነ የተገደለ መስሎት ደረሰው። ለምሳሌ የተገደለው እሱ ነው ወይንስ መሰላቸውና አመኑ። ይሄንን በዚህ የሚጠየቁበት አይደሉም። ዋናው ግን የእርሱን አምላክ አድርገው እንዳይዙ እነዚህ አካላት። በመሰቀሉ ጉዳይ ብቻ የተወዛገበ አካል ካለ እሱን ኢስላም ኃላፊነቱን ይወስዳል። የሚጠየቅበት አይደለም። ያ ሰው እንደ ኢስላም አንድ ነገር በትክክል ማስረጃ ካልደረሰው በዚያ ነገር ባለማመኑ ሰውየው የሚጠየቅ አይደለም። ያ ነው። ከዚያ በኋላ أما بعد بعثة نبينا صلى الله عليه وسلم وقيام الأدلة والمعجزات على صدقه ونبوته فلا عذر لمن قامت عليه الحجة وبلغه الإسلام والقرآن أن يخالف شيئا مما جاء به الرسول صلى الله عليه وسلم። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተልከው ቁርአን ወርዶ አልገደሉትም አልሰቀሉትም ብሎ ከገለጸ በኋላ አይ በዚያው ላይ እንጸናለን ያሉ ሰዎች የዛኔ ምክንያት አይኖራቸውም። ለእነዚህ ምንም አይነት ዑዝር አይሰጣቸውም። በዚህ ጉዳይ ላይ ሸይኹል ኢስላም ኢብን ተይሚያ ምን እንዳሉ እንመልከት። ምን ይላል? الحمد لله والصلاة والسلام على رسول الله. لم يرد في القرآن الكريم ولا في السنة النبوية الحكم على النصارى الأولين، أي قبل بعثة نبينا محمد صلى الله عليه وسلم، لم يرد الحكم عليهم بالكفر من أجل اعتقادهم أن المسيح عليه السلام قد قتل وصلب، بل كفرهم الله عز وجل لأنهم جعلوا المسيح إلها። አየሽ፣ ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ክርስቲያኖች እና ይሁዲዎች ከሃዲዎች ናቸው ተብለው የተገለጹበት መሲሁን አምላክ አድርገው ወይንም ይቅርታ ይሁዲዎች አልኩኝ፣ ክርስቲያኖች መሲሁን አምላክ አድርገው ስለመያዛቸው እንጂ በመገደሉና በመሰቀሉ ምክንያት እንደው ተሰቅሏል ተገድሏል ብለው ቢያምኑ ራሱ ከሃዲ የሚያስብላቸው አልነበረም። የዛኔ ቁርአን ከመውረዱ በፊት ኢንሻአላህ አይደለ? بل كفرهم الله፣ ይልቁንስ አምላክ ከሃዲ ናቸው ብሎ የገለጻቸው لأنهم جعلوا المسيح إلها፣ ክርስቶስን አምላክ በማድረጋቸው ጉዳይ ነው። ولأنهم جعلوا الآلهة ثلاثة፣ መለኮት በአንድ አካል በሶስት፣ መለኮት በአንድ ማንነትና በሶስት አካል ተገልጿል በማለታቸው ምክንያት፣ ስላሴ በማለታቸው ምክንያት ነው የከሃዲዎች ያስባላቸው አለ። ማን ናቸው እነዛ ስላሴዎች? الآب والابن والروح القدس፣ አብ ወልድና መንፈስ ቅዱስ። قال الله تعالى፣ አላህ ምን ይላል ይህን አስመልክቶ? لقد كفر الذين قالوا إن الله هو المسيح ابن مريم፣ የማርያም ልጅ መሲሁ ራሱ ያ አምላክ ነው ብለው የተናገሩ ሰዎች በእርግጥም ካዱ አለ። አየሽ፣ ተገድሏል ተሰቅሏል ያሉ ሰዎች ክደዋል የሚል ቃል አታገኝም በቁርአን ላይ። እንደዚያ በማለታቸው ከሃዲ አላላቸውም አላህ። ገብቶሻል አይደለ? ከሃዲ ያስባላቸው ምንድን ነው? መሲሁን ራሱ አምላክ ነው ብለው በመግለጻቸው ምክንያት ነው። አንደኛው። ሁለተኛው ምንድን ነው? لقد كفر الذين قالوا إن الله ثالث ثلاثة አሉ። አምላክ የሶስት ሶስተኛ ነው ወይንም አብ ወልድ መንፈስ ቅዱስ እነዚህ አምላክ ናቸው ብሎ መግለጻቸው ይሄ ነው ከሃዲ ያስባላቸው እንጂ በመሰቀሉ ጉዳይ የተወዛገቡትን እንደ ከሃዲ አልቆጠራቸውም። ولم يرد في القرآن الكريم لقد كفر الذين قالوا إن المسيح قد صلب وقتل። በቁርአን ላይ ክርስቶስ ተገድሏል ተሰቅሏል ብለው አምነው የነበሩ ሰዎች ከሃዲ ናቸው የሚል አንቀጽ የለም። አየሽ፣ እንደ ከሃዲ አልቆጠራቸውም በመሰረቱ። አየሽ፣ ምክንያቱም ያ ነገር ተወዛግበው ሊሆን ይችላል፣ አልፏቸዋል እሱ። ነገር ግን በቁርአን ላይ መጥቶ ከገለጸ በኋላ አልገደሉትም አልሰቀሉትም ብሎ ከተናገረ በኋላ አይ አልቀበልም ተገድሏል ተሰቅሏል ብሎ በመሲሁ ላይ ይሄንን የሚያምን ሰው ይሄን በከሃዲ ይቆጠራል። ይዛኔ ያ ነገር ሳይገለጸለት በፊት ቢሆን ግን በፍጹም እነዛ ተወቃሾች አይደሉም የኢስላም አቋም። ቀጥሎ ምን አለ? وسبب ذلك የዚህ ምክንያት أن الله ألقى، يعني كما جاء في بعض التفاسير أن الله سبحانه وتعالى ألقى شبه عيسى على رجل آخر فقتله أعداؤه وهم يظنون أنه المسيح، ولم يكن أحد من أتباع المسيح وحوارييه موجودا في ذلك المكان حتى يتحققوا من الشخص المصلوب إلا بعض النساء وقفن من بعيد። ይሄ ልክ ወንጌል ላይ የተቀመጠውን እንደ ምክንያት ያቀረበላቸው ወንጌላቸው ላይ እንደመጣላቸው እነዚህ ሰዎች ምንድን ነው መሲሁ እነሱ ከሩቅ ሆነው እያሉ እንደምታውቂው ሊይዙትም በመጡ ጊዜ ደቀ መዛሙርቱም ሁሉ ጥለው ሸሹ ይላል አይደለ? የሉም ነበረ። ስለዚህ ባለመኖራቸው ምክንያት እነዚህን አካሎች ተወቃሽ አላደረጋቸውም። ያንን እነሱ የሰሙትን ዘግበዋል። ገብቶሻል? ተነስቷልም ሲባሉ ጊዜ ሲነሳ አላዩትም፣ ሲሰቀልም ጊዜ እንዲሁ ሲያዝም ሄደዋል፣ ሸሽተዋል። እነዚህ አካሎች በመስማት ስለሆነ እነዚህ ሰዎች የደረሳቸው ሐዋርያቶች ራሱ እንደው ተገድሏል ተሰቅሏል ብለው የተናገሩ ሐዋርያቶች ካሉ በዚህ ነገር የሚወቀሱበትም አይደሉም እያለ እየተናገረ መጨረሻ ላይ ኢብን ተይሚያ የተናገሩትን ያስቀምጣል። قال شيخ الإسلام ابن تيمية፣ ኢብን ተይሚያ የተናገሩት الجواب الصحيح لمن بدل دين المسيح የሚለው መጽሐፋቸው ላይ ምን አሉ? إذا قيل إن الحواريين أو بعضهم أو كثيرا من أهل الكتاب أو أكثرهم كانوا يعتقدون أن المسيح نفسه صلب كانوا مخطئين في ذلك። አየሽ፣ እንደው አለ ኢብን ተይሚያ እንደው እንበልና በሚለው ማለት ነው ከሐዋርያቶች ወይንም ሁሉም ሐዋርያት ወይንም ከፊሎቹ ወይንም በርካታዎቹ የመጽሐፉ ባለቤቶች ወይንም ሁላቸውም እንደው መሲሁ ተገድሏል ተሰቅሏል ብለው ቢያምኑ በዚህ ላይ እንደ ስህተት ነው እንጂ የሚቆጠርባቸው እንደ ከሃዲ አይወሰዱም ነበር። ቁርአን ከመውረዱ በፊት ያለውን አቋም ነው እየገለጸልሻለሁ። ገብቶሻል አይደለ? ولم يكن هذا الخطأ مما يقدح في إيمانهم بالمسيح إذا آمنوا بما جاء به። መሲሁ ይዞት የመጣውን ትምህርት እስከተከተሉ ድረስ ተገድሏል ተሰቅሏል ብለው አምነው በነበር በዚያ ነገር የሚያስወቅሳቸው አይሆንም ነበር፣ ተወዛግቦ እስከሆነ ድረስ ማለት ነው። ገብቶሻል አይደለ? ከዛ ቀጥሎ ምን አለ? ولا يوجب لهم النار፣ በዚህ ምክንያት ወደ እሳት የሚገቡም አይደሉም ብለን ነው አየሽ የምናምነው። فإن الأناجيل التي بأيدي أهل الكتاب فيها ذكر صلب المسيح። ምክንያቱም አሁን ያለው በእጃቸው ላይ የሚገኙት ወንጌሎች ላይ መሲሁ ተሰቅሏል የሚል ቃል አይተዋል እነዚህ አካሎች። ስለዚህ ያንን እስካዩ ድረስ ይታለፋሉ። የደረሳቸውን ነው እነዚህ ሰዎች ያመኑት። ገብቶሻል አይደለ? ያ ነው እና لكن ذلك العذر قد انقطع بمجيء الخبر الصادق من رب العالمين። ነገር ግን ይህ ምክንያታቸው በዚህ ነገር አይቀጡም የሚለው ነገር ከአምላክ ዘንድ በመጨረሻው ዘመን ነቢይ በነቢ صلى الله عليه وسلم ዘንድ መለኮታዊ ራእይ ተገልጦ እውነቱን አረጋግጧል። ገብቶሻል? ከዓለማቱ ጌታ ይሄ ነገር ተረጋግጧል። አልገደሉትም አልሰቀሉትም ተብሎ أن اليهود اللاعبين قد شبه لهم الأمر፣ ይሄ ነገር የተመሰለው ለአይሁዲዎች ነው። وأن الله جل وعلا لم يسلطهم على نبي الله عيسى፣ አምላክ አላህ سبحانه وتعالى በነቢዩ በዒሳ ላይ ስልጣንን አልሰጣቸውም ለአይሁዶች እንዲገድሉት እንዲሰቅሉት على وجه الحقيقة ولم يمكنهم من قتله፣ እርሱን እንዲገድሉት አላመቻቸላቸውም በፍጹም፣ ولا صلبه እንዲሰቅሉትም አላመቻቸላቸውም። فحينئذ قد انقطع العذر بمجيء الخبر الصادق፣ እውነት የሆነው ዜና ከአምላክ ዘንድ በመጨረሻው ዘመን በነቢ صلى الله عليه وسلم ላይ ከመጣ በኋላ ከዚያ በኋላ ተገድሏል፣ ተሰቅሏል የሚሉ ሰዎች የዛኔ ነው ምክንያት የማይኖራቸው። ስለዚህ በመሲሁና በነቢ ሰለላሁ ዐለይሂ ወሰለም ዘመን መካከል ያለ ህዝብ ተሰቅሏል፣ ተገድሏል ብለው ያመኑ ሰዎች እምነታቸው ሙሉ በሙሉ በነቢዩላህ ዒሳ፣ በዒሳ መንገድ ላይ፣ በሙሳ መንገድ ላይ እስከነበሩ ድረስ ያ ተሰቅሏል፣ ተገድሏል ማለታቸው አያስወቅሳቸውም። አየሽ፣ ኃላፊነቱን ራሱ ኢስላም ወስዷል ማለት ነው። ኢብኑ ሐዝም የተባለ ታላቅ ዓሊም ምን እንዳሉ ልጨምርልሽ። ولم ينزل الله عز وجل كتابا قبل القرآن يفرض إقرار صلب المسيح صلى الله عليه وسلم ولا بإنكاره، وإنما ألزم الفرض بعد نزول القرآن بتكذيب الخبر بصلبه። አላህ ከቁርአን በፊት ለመሲሁ ተከታዮች አልተገደለም አልተሰቀለም የሚል ቃል እስካላወረደ ድረስ አላወረደም። ከዚያ በኋላ በዚያ የሚወቀሱበት ነገር አይደለም፣ የሚጠየቁበትም ነገር አይደለም። በቁርአን ነው ያለ መጀመሪያ ጊዜ ወረደላቸው፣ አልገደሉትም አልሰቀሉትም የሚለው ከዚያ በፊት በነበረው ነገር ላይ የሚወቀሱ አይደለም። ቁርአን ከወረደ በኋላ ግን አናምንም ቢሉ የዛኔ ተወቃሽ የሚሆኑት። لكن خبر القرآن الكريم إنما ينتفع به من سمعه وبلغه على وجه يعني تقوم به الحجة عليه وعلى من قامت عليه الحجة بنبوة النبي صلى الله عليه وسلم وصدقه في خبره ورسالته. ولذلك كان المناسب في الحديث هنا دعوة اليهود والنصارى إلى الإسلام والإيمان بمحمد صلى الله عليه وسلم نبيا ورسولا من عند الله سبحانه وتعالى، والإيمان بالقرآن كلام الله سبحانه وتعالى. فمن أسلم لله رب العالمين وآمن بنبيه وبكتابه الكريم كان منطقيا سهلا عليه أن يؤمن بخبر الله سبحانه وتعالى، إلى آخر ما قال شيخ الإسلام ابن تيمية رحمه الله تعالى። ይህን ይመስላል።
አመሰግናለሁ ሀሱዬ፣ thank you፣ ተባረኩልኝ።
አዲስ ቆይ የሆነ ሀሳብ አለኝ። አዲስ ለምን surprise ለምን አናደርግሽም? አዲስ።
ለምን በምን? Okay.
Surprise ነው እንጂ ትልቁ ላይ አድርገኝ። Surprise, surprise, surprise፣ አዲስ surprise surprise። ግን ሁሱ መልሶልሻል፣ በደንብ አድርጎ አብራርቶልሻል። አንድ ሰው ካላወቀ አላህ አይጠይቀውም። Just ግን የምር ግን ኢየሱስ እንዳልተሰቀለ አልታወቀም። አንቺ በምርጫሽ ነው ኢየሱስ ተሰቅሏል ብለሽ ያመንሽው፣ በምርጫሽ። ማስረጃ ላሳይሽ። እኛ ከመምጣታችን በፊት ያው ቁርአን አይደል ብለሽ የምታምኚው፣ በአንቺ አስተሳሰብ በፊት ላይ ከመነሻው ኢየሱስ አልተሰቀለም የሚሉ አካላት ነበሩ። በፊት ላይ ለምሳሌ አሁን ድሮ ለምሳሌ አሁን በዚህ ላይ ለምሳሌ ኢራኔስ ታውቂዋለሽ? ኢራኔስ የቤተክርስቲያን አባት ኢራኔስ፣ ያው እናንተ ፕሮቴስታንቲዝም ሳይጀመር በፊት ነው፣ የእናንተ እምነት ሳይጀመር በፊት ድሮ ማለት 120 AD ማለት ዮሐንስ ወንጌል ሲጻፍ የነበረበት ዘመን ማለት። በዛን ጊዜ ላይ ኢራኔስ የዛኔ በጻፈው ጽሁፍ ላይ Against Heresies የሚለው መጽሐፍ ላይ ሌሎች ክርስቲያን team ኦች እንደነበሩና ኢየሱስ አልተሰቀለም ብለው እንደሚያምኑ ተናግሯል። የነዛን እምነት አስቀመጠ። ለምሳሌ Against Heresies ላይ አስቀመጠ። Book 1 chapter 24 section 4 ላይ የዚህ church father ምን ብሎ አስቀመጠ? እነዛ አካላት ላይ ሁለት team ነው ያለው። ኢየሱስ ተሰቅሏል የሚል squad አለ። ጭራሽ ኢየሱስ አልተሰቀለም፣ በሱ ቦታ ሌላ አካል የተሰቀለው ብለው የተናገሩ አሉ። አንቺ በምርጫሽ ነው ኢየሱስ ተሰቅሏል የሚሉበት team የገባሽው። ለምሳሌ ስለነዛ ሲያወራ ይሄ የቤተክርስቲያን አባት ጽፏል። የዛኔ ማለት ድሮ ላይ ጽፏል። መቼ ነው የነበረው ካልሽኝ ይኸው ኢራኔስ New World Encyclopedia ነው። ኢራኔስ 120 እስከ 200 AD ነው የኖረበት። 120 ማለት ዮሐንስ እንትን ሲጻፍ ማለት ዮሐንስ ወንጌል ሲጻፍ ማለት ነው። የዛን ጊዜ ነው። ምን ብሎ ጻፈ? ይኸው Irenaeus Against Heresies book 1 chapter 24 section 4 ላይ ምን ብሎ ተናገረ? ስለ እነዛ ሰዎች ሲናገር አልተሰቀለም ብሎ የሚያምኑት በዛ ጊዜ በሱ ጊዜ የነበሩት፣ where therefore he did not himself suffer the death አለ። ኢየሱስ አይደለም የሞተው፣ but Simon የቀሬናው ስምዖን የተሰቀለው man from Cyrene አለ፣ being compelled bore the cross። እንደምታስታውሺው መጽሐፍ እናንተ የጻፋችሁት መጽሐፍ ላይ ራሱ መስቀሉን ሊሸከምለት ነበር የቀሬናው ስምዖን ማለት ነው። ብታስታውሺ ከሆነ እሱ ቦታ ላይ ፊታቸው ተቀያይሯል ነው የሚሉት እነሱ፣ that this latter being transfigured by him and that he might be thought to be Jesus አለ was crucified ማለት የቀሬናው ስምዖንን through ignorance ባለማወቅ and error, while Jesus አለ ኢየሱስ ራሱ himself received the form of Simon አለ። ኢየሱስ የቀሬናው ስምዖን ሆነ፣ የቀሬናው ስምዖን ኢየሱስ ሆነ። ግን እነሱ ኢየሱስን የወሰዱ መስሏቸው ወስደው የቀሬናው ስምዖንን ሲሰቅሉት ኢየሱስ standing by and laughed at them፣ ኢየሱስ እየሳቀ ነበረ። በቀጥታ ያዩትን የተናገ እንግዲህ እነሱ ይሄ እኛ ሳንመጣ በፊት፣ አንቺ የፕሮቴስታንቶች ሳይጀመር በፊት 120 AD ማለት ዮሐንስ ወንጌል በሚጻፍበት ጊዜ የዛኔ ኢየሱስ አልተሰቀለም ስግጥ የሚል አለ፣ ኢየሱስ ተሰቅሏል የሚል አለ። አንቺ በምርጫሽ ኢየሱስ ተሰቅሏል የሚሉ አካላት በፖለቲካ እንደምታውቂው ፖለቲካ ላይ አስቸጋሪ ነው። አንዱ ያሸንፍ፣ መንግስት አንዱን የሚደግፈው። እነዚህን አጠፏቸው፣ ድራሻቸውን አጠፏቸው። ይሄ ራሱ እነሱ ላይ
ኢየሱስ አልተሰቀለም የሚለውን ነው ያጠፉት።
እነሱ የሆነ የነበሩ ክርስቲያኖች እንደሆኑ እኮ ይኸው የሚያምኑትን አስቀመጠ። ይኸው የቤተክርስቲያን አባት church fathers ኢራኔስ ለምሳሌ። እነሱ አሁን በዚህ ሰዓት የሉም። ለምን? ድራሻቸውን የጠፋው እናንተ አታስቀምጡም ሰው። ስለዚህ ይሄ አልታወቀም የሚባለው ነገር አላህ ምንም ነገር አልደበቅም። የሆነው ነገር ይታያል። ያዩትን ነው የተናገሩት። ቀጥታ እንግዲህ እነዚህ አይተናል ያሉት እንግዲህ ስለዚህ እኛ አልተሰቀለም ኢየሱስ አልተሰቀለም የሚለው ነገር እኛ ቁርአን ይኸውልሽ እና ያለ ለምሳሌ ኢየሱስ ከድንግል እንደተወለደ ይናገራል።
በምናምን ትክክለኛውን ነገር ያስቀምጣል። ግን የተደበቀ totally በጭራሽ totally የተደበቀ ነገር የለም። ኢየሱስ አልተሰቀለም የሚለው ነገር የነበረ ነው። አንቺ በምርጫሽ ኢየሱስ ተሰቅሏል የሚሉት group ኦች ላይ መርጠሽ ስለገባሽ ነው።
Okay፣ አዎ፣ እኔ ተቀበልኩ። በምን አጋጣሚ መሰለ ይሄን እውነት የሰማ ነው። ያው እንግዲህ ትምህርት ቤት ውስጥ እናወራለን። ከዛ ኢየሱስ አልተሰቀለም፣ ኢሳ ከፍ ብሏል። እንዴት ከፍ ይላል ብለን
ጥያቄሽን አትቀይሪው። አዲስ አዲስ ጥያቄሽን
ጥያቄን እኮ አይደለም፣ ጥያቄን አልቀየርኩም። በምን አጋጣሚ ይሄንን ጥያቄ ወደ አንተ እንዳመጣውና እንዴት ወደ ህይወት ይሄ ጥያቄ እንደተፈጠረብኝ ነው። አልቀይርም ሲጀመርም ነው። አሁን ይኸው መለሳችሁልኝ አይደለም። ከዛ ምንድነው አሁን ቅድም ወንድሜ ሀሱ ያለውን ነገር ፓስተሮቻቸው ሲያስተምራቸው ያለ ሲያወራ ነበርና ጭራሽ እኔ እንደዚህ አይነት ጥያቄ በፓስተሮቻችን ተምረን አናውቅም። እንደ አጋጣሚ በሆነ አጋጣሚ ትምህርት ቤት ላይ ኢክራም የምትባል ጓደኛ አለችኝ እና ከእሷ ጋር አወራን። Almost የዛሬ ስንት ዓመት ነው ጥያቄ ስለሆነ እስቲ okay እንደዛ የሚልበትን አስነብብኝ እስቲ ቁርአናችሁን ስል ከዛ አይ ውዱ ለሌለው ሰው አንሰጥም የሚል ሀሳብ ተነሳ። በዛ ምክንያት ጥያቄ ፈጥሮብኝ ነው እንትን ያልኩት። አመሰግናለሁ።
እሱም ያለው ትክክል ነው። አያስተምሯችሁም አለ ሁሱ እኮ ትክክል ነው። አያስተምሯችሁም። ለምሳሌ ይሄን አሁን አንቺ የጠየቅሽን በቃ ከዛን ጊዜ ከድሮ ጀምሮ እስካሁን ድረስ በቃ ሁሉም ሰው ኢየሱስ ተሰቅሏል ብሎ የሚያምን እንደዛ አድርገው ነው ያስተማሯችሁ። ግን ይሄን ለምሳሌ አላስተማሯችሁም።
መጽሐፍ ቅዱስም የሚለው እንደዛ ነው። ኢየሱስ ክርስቶስ
እሱማ መጽሐፍ ቅዱስ የእነዚህ team ነው የጻፈው እኮ መጽሐፍ ቅዱስን ኢየሱስ ተሰቅሏል የሚሉት አለ አይደል? የእነዚህ team ነው የጻፈው። የእነ ኢራኒየስ ምናምን team ነው የጻፈው። History ን ካነበብሽ እኮ historically ካየሽው ክርስትና በጥንት ልክ አሁን ዛሬ ፕሮቴስታንት ኦርቶዶክስ እንደምትሉት የዛኔ መጀመሪያ ላይ 120 AD ላይ ተከፋፍለዋል። ኢየሱስ ተሰቅሏል የሚል ክርስቲያን team አለ፣ አልተሰቀለም የሚል ክርስቲያን team አለ። አሁን እናንተ የያዛችሁት መጽሐፍ ተሰቅሏል የሚሉ ሰዎች የጻፉትን ነው። የነዛን መጽሐፍ ለምሳሌ ወንጌል ነበራቸው። ለምሳሌ የነዛ መጽሐፍ ወንጌል የት አለ ብለህ ብዬ ብጠይቅሽ አሁን ርዕሱ ስላልሆነ እንጂ ብዬ ብጠይቅሽ ልታመጫች ነበራቸው። ለምሳሌ እነሱ ራሱ ግን የለም በቃ ግን እነሱ አሁን ሁለት team ነው ያለው፣ ኢየሱስ አልተሰቀለም፣ ኢየሱስ ተሰቅሏል የሚል አለ። ይሄ ነው ያለው point። አለ ተደብቆ ቀርቷል ወይ አልተደበቀም?
አመሰግናለሁ ሀሱ፣ የተባረክልኝ፣ ጌታ ይባርክ።
አመሰግናለሁ።
ስለነበረን ጊዜ በጣም ደስ ብሎኛል። ከልብ ነው የማመሰግነው። ሌላ ጊዜ እናወራለን አይደል? በደንብ።
ይቻላል ይቻላል። ደስ ባላችሁ ጊዜ።
ያው እግዚአብሔር ይስጥልኝ። አመሰግናለሁ። ወዳችኋለሁ። Thank you። ተባረኩልኝ። ጌታ ይባርካችሁ።
ደሓን ዶ?
ኣለና፣ እንዴት ናችሁ?
ጽቡቅ እዩ።
ሰው ኢየሱስ አልተሰቀለም ነው? ዋይ።
ይህ አልተሰቀለም። ያን መሰለ መልካም ነብይ፣ ጻድቅ ነብይ እንዴት ነው አሳልፎ ለነዚያ ለወንበዴዎች ለአይሁዶች የሚሰጠው? አላህ በጣም ይወደዋል መሲሁን፣ አሳልፎ አልሰጠውም።
ታዲያ ለምንድን ነው ተሰቀለ ተብሎ የተማርነው?
ያ እንደዛ ተብሎ ተጽፎ ስለደረሳቸው ነው።
ዋይ።
አብዱልከሪም የሆነ ርዕስ ያዝና አውራቸው። ክርስቲያኖች ካላችሁ ግቡ። እኔ መስጂድ ገብቻለሁ። ክርስቲያኖች ካላችሁ መግባት፣ መጠየቅ፣ መጠየቅ ትችላላችሁ። ያ ሰላም፣ ያ ሰላም፣ ያ ሰላም። ትልቁ ላይ አድርጉት። አሳያት። ከመጽሐፍ ቅዱስ ራሱ እንዳልተገደለ እንዳልተሰቀለ የሚያሳይ ጥቅሶችን አሳያት።
አይ ጸሎቱ ተቀባይነት የለውም ነው የምትይው? ጓል ነው ምንድን ነው የሚለው? ጓል
ጓል መቀለ ያ።
ኢየሱስ አሁን ጸሎት ሲያደርግ አምላክ አይሰማውም?
ዋይ እኔ ምን አውቃለሁ? ዋይ እኔ እንጃ።
አለው አልኩ። ያው ዮሐንስ ወንጌል ያው መጽሐፍ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ሊገሉት ሲሉ አሁን ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ እያለ ነው። አድነኝ እያለ ነው። አስቢ፣ አድነኝ እያለ አምላክ እንዴት ነው የማያድነው?
ዋይ ራሱ አምላክ ዋይ እኔ እንጃ። ዋይ ይሄ የሆነ confusing ነገር ነው everything።
አይ እኮ አዎ አድነኝ እያለ ይጸልይ ነበር። በይዞ ያውም በሌሊት ሙሉ
አድነኝ። አሁን እኛ የተማርኩት እኔ አድነኝ ብሎ ሲለምነው ለአባቱ doesn't make any sense፣ ምንም ትርጉም እየሰጠኝ አይደለም። ምክንያቱም አምላክ ከሆነ ለአምላክ አድነኝ ማለቱ ምኑ ላይ ነው? Okay, I'm confused።
ነፍሴ ታውካለች ይልና ነፍሱ እንደታወከ ይናገራል፣ እንደጨነቀው ይናገራል። ታወካለች፣ ምን እላለሁ አለ። በቃ ነፍሴ በጣም ተጨንቋል። ምን
ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት ምንድን ነው የሚለው መጣሁ።
አድነኝ እያለ፣ ከዚህ ሰዓት አድነኝ እያለ ነው። ነፍሴ ታውኳል እያለ ነው።
By the way ችሁት እናንተ ራሳችሁ በቃኝ።
By the way እንዴት እንደሚጸልይ ታውቂያለሽ? ሉቃስ ወንጌል ምዕራፍ 22 ላይ አሁን ዝም ብሎ አድነኝ በቃ የሆነ እንዲህ ከአፍ ላይ መጣ።
ቆይ እስቲ ላንብበው።
የቀልድ ጸሎት አይደለም። By the way
አምጣው እስኪ ቆይ፣ no።
ኃይለኛ በጣም በፍርሃት
ይህ ከእኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ እንጂ ያለ Okay።
ቁጥር 44። ቁጥር 44።
በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዝም በምድር ላይ እንደሚወርድ እንደ ደም
በጣም ላበለባ አድነኝ ሲል ማለት ነው። ልክ የሆነ ሰው አሁን በድንጋይ የሰው ጭንቅላት ነክሽ ደም ይፈሳላ። ልክ እንደዛ ላቡ ይፈስ ነበር መሬት ላይ። በቃ በጣም አይተሽ አታውቂም። ሰው እንደዛ ተጨንቆ እኔ እዚህ ያላችሁ
እንዳይገድሉ
አዎ፣ 1400 ሰዎች ሰው በዚህ ልክ ሲፈራ አይታችሁ አታውቁም። ላብ በላብ ሲሆን ማለት ነው። በፍርሃትም ይላል ይኸው ሲጀምር ሲጣጣር አጽንቶ ይጸልይ ነበር። ወዙ ማለት ያው ፊት ላይ የሚወጣው ወዝ አለ አይደል? ስትፈሪ የሚወጣው ነገር በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ልክ ደም ጠብ ጠብ ይላላ ሰው ሲፈነከት፣ ልክ በዛ ያህል ነበረ ሲንጠባጠብ የነበረው አለ። አድነኝ ሲል እንዲህ የቀልድ አድነኝ አይደለም። በጣም በቃ የመጨረሻ አለ አይደል? የመጨረሻ ቃል እንጃ ደም በደም እየፈሰው እስኪመስል ድረስ ማለት ነው።
So ይሄ በእንደዚህ በመጽሐፍ ቅዱስ ነው። በእናንተ ተሰቅለዋል አልተሰቀለም አይደል?
ኧረ እንዴ ምን ሆነሻል? እንደዚህ እንደዚህ እንኳን እንደዚህ የለመነ አምላክ ራሱ ነብይ እንዴ እንዴት አይጠብቀውም? ከመነሻው ቀላል ድኗል እንዴ?
Okay, I'm very confused በቃ።